የኢላፍ ቲዩብ ቤተሰቦች እንዲሁም ገና ላልተቀላቀላችሁም አሰላሙ አለይኩም ወራህመቱላሂ ወበረካቱ። ለዲናችን ትንሽም ቢሆን እንስጥ ዋጋ። የሚጠቅም ኢልም ከመሸመት አንዘናጋ። እንማማር፣ ጥሩ ትምህርት እንቅሰም፣ ለመልካም ተግባር እንሽቀዳደም፣ ለእውቀት እንጓዝ ብዙ ርቀት። ቢስሚላህ ነብዳ። ሁልጊዜ መስጂድ ውስጥ የሚያስተምር አንድ የዳዕዋ ሰው ነበር። ብዙውን ጊዜ በትምህርቱ ላይ የሚያተኩረው ስለ አላህ መሐሪነትና ይቅር ባይነት ባህሪያት ነው። ይህንንም የሚያደርገው ሰዎች ከዚህ በፊት በፈጸሟቸው የተለያዩ መጥፎ ተግባራት ተስፋ እንዳይቆርጡና ወደ መልካም ተግባር እንዲገቡ ለማነሳሳት ነበር። ሆኖም ይህ የዳዕዋ ሰው በሚያስተምረው ትምህርት ውስጥ ሰዎች በሚፈጽሙት መጥፎ ተግባር ሳቢያ ሊከተላቸው የሚችለውን ቅጣት በተመለከተ ምንም ቃል አይናገርም ነበር። ከዕለታት አንድ ቀን ሰውየው ይሞታል። በየውመል ቂያማ የፍርድ ቀንም አላህ ፊት ይቀርባል። አላህም በምድር ላይ ስትኖር ዓሊም ነበርክ፣ ታዲያ ለምንድን ነው እኔን በተመለከተ የምታውቀውን ሁሉ ለሰዎች ያላስተማርከው? ለምንድን ነበር ሁል ጊዜ ስለ እኔ መሐሪነትና አዛኝነት ብቻ የምትናገረው? ሰዎች በመጥፎ ተግባራቸው ሳቢያ ከኔ የሚጠብቃቸውን ቅጣት አስመልክተህ ለምንድን ነበር የማታስተምረው? ሲል ጠየቀው። ሰባኪውም ዓላማዬ የአንተን መልካም ነገሮች በተመለከተ ብዙ እንዲያስቡ፣ በይቅር ባይነት ባህሪህ ላይ ተስፋ እንዳይቆርጡና በልባቸው ውስጥ የአንተን ፍቅር እንዲያሳድሩ ማድረግ ነበር በማለት ምላሽ ሰጠ። አላህም ስብሓንሁ ወተዓላ ከኔ መልካም ነገርን የሚጠብቁ ባሪያዎቼን አላሳፍራቸውም፣ በመሐሪና ይቅር ባይነቴ ላይ ተስፋ ሳይቆርጡ ይቅርታ የጠየቁኝም ይቅር እላቸዋለሁ። ለኔ ከልባቸው ፍቅር ለሰጡኝ ባሪያዎቼም ከምንም በላይ የሆነውን ፍቅሬ ሰጥቻቸዋለሁ። እንኳን ወደ እኔ የአትክልት ቦታ በደህና መጣህ፣ ካሁን በኋላ ለዘላለም ጀነት ውስጥ በደስታ ትኖራለህ በማለት በጋለ አቀባበል ተቀበለው። ሱብሓነላህ።